ካቱ ክቡራትና ክቡራን ውድ የዩቲዩብ ቻናል ቤተሰቦች፣ መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁ ይቆዩ። በኢትዮጵያ የሳተላይት ማዕከል መገንባት የሚያስችል ስምምነት ተፈራረመ። ስምምነቱን የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት እና የአዲስ አበባ ሳይንስ ቴክኖሎጂ ዩኒቨርሲቲ ተፈራርመውበታል። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር አብርሃም በላይ በማዕከሉ የሳተላይት አካላትን ለማምረት፣ ለመገጣጠምና ሙከራ ለማድረግ የሚያስችልና ንድፈ ሀሳብን ከተግባር በማቀናጀት የተጨበጠ ልምድና አቅም የሚገኝበት ልዩ ሀገራዊ መሰረተ ልማት መሆኑን ተናግረዋል። አያይዘውም ባለፈው በቻይና እገዛ ለመጀመሪያ ጊዜ ሳተላይት ማምጠቅ መቻሉን አስታውሰው የዚህ ማዕከል መገንባት በራስ አቅም መስራት የሚቻልበትን እድል ይፈጥራል ሲሉ ተናግረዋል። ከዚህም አንጻር ማዕከሉ በጋራ አመራር እውን ይሆናልም ነው ያሉት። የሳይንስና ከፍተኛ ትምህርት ሚኒስትር ፕሮፌሰር ሂሩት እንደተናገሩት ፕሮጀክቱ በሁለቱ ሚኒስትሮች መስሪያ ቤቶች የጋራ ድጋፍ እንደሚተገበር አስታውሰዋል። የከፍተኛ ትምህርት ተቋማት ያደረጓቸው የነበሩ የንድፈ ሀሳብ ምርምሮች ወደ ተግባር የሚለወጡበት አሰራር እንዳልነበር አስታውሰው ማዕከሉ በዘርፉ የጋራ ምርምር ለማድረግ፣ ተጨባጭ ትምህርትና ልምድ ለማግኘት፣ ምርምሮችን ለሀገር እድገት ለማዋል ተባብሮ ለመስራት እንደሚቻል ገልጸዋል። ማዕከሉ የሚገነባው ከአውሮፓ ሕብረትና ከፈረንሳይ መንግስት በተገኘ ድጋፍና በኢትዮጵያ መንግስት ትብብር በዩኒቨርሲቲው በተዘጋጀ ቦታ ላይ ነው ተብሏል። ግንባታው 50 ሚሊዮን ዩሮ እንደሚፈጅ የተገመተ ሲሆን በ2013 በጀት ዓመት ይጀመራል መባሉን ከኢኖቬሽንና ቴክኖሎጂ ሚኒስቴር ያገኘነው መረጃ ያመላክታል። ኢትዮጵያ ከጎረቤት ሀገራት በምትዋሰንባቸው ድንበሮች ተጨማሪ አምስት ኬላዎችን በአንድ ወር ውስጥ ልትከፍት መሆኑ ተነግሯል። ኬላዎቹ የሚከፈቱት የኮሮና ቫይረስን ለመከላከል ሲባል ቁጥጥርን አመቺ ለማድረግ መሆኑን የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ አስታውቋል። ኤጀንሲው እንዳስታወቀው እንዲከፈቱ የተዘጋጁት አምስት ኬላዎች በአፋር፣ በሶማሌ፣ አማራ ክልልና በድሬዳዋ ከተማ አስተዳደር ድንበር የሚገኙ ናቸው ተብሏል። ከጎረቤት ሀገራት የሚያገናኙ 12 ኬላዎች የነበሩ ሲሆን ድንበሮቹ ሰፋፊ ከመሆናቸው አንጻር በሕገ ወጥ መልኩ በእግራቸው አቋርጠው የሚገቡ ሰዎችን ለመቆጣጠር አስቸጋሪ አድርጎት ነበር ብለዋል። ይህን መነሻ በማድረግ ኮሮናን ለመከላከል የተቋቋመውና በሰላም ሚኒስቴር የሚመራው ከተለያዩ ተቋማት የተውጣጣ ግብረ ኃይል በድንበር አካባቢ በሚገኙ ኬላዎች ላይ ጉብኝት አድርጓል። በጉብኝቱ ያያቸውን ክፍተቶች መነሻ በማድረግ ተጨማሪ ኬላዎች እንዲከፈቱ በመወሰን በሕገ ወጥ መልኩ ከጎረቤት ሀገራት የሚገቡ ሰዎችን ለመቆጣጠርና ከህብረተሰቡ ጋር ሳይቀላቀሉ ወደ ለይቶ ማቆያ ለማስገባት እንዲቻል ተጨማሪ አምስት ኬላዎች በፍጥነት ወደ ስራ እንዲገቡ መወሰኑን ነው የኤጀንሲው የህብረተሰብ ግንኙነትና ኮሚኒኬሽን ዳይሬክተር አቶ ደሳለኝ ተሬሳ የተናገሩት። በነባሮቹ ኬላዎች ሲከናወን የነበረው ሙቀት የመለካትና መሰል ተግባራት የሚከናወኑ ሲሆን ወደ ለይቶ ማቆያ የመውሰድ ስራውም ይካሄዳል ተብሏል። ከዚህ ቀደም በአፋር ከጅቡቲ በህገ ወጥ መልኩ ወደ ኢትዮጵያ ሊገቡ ሲሉ 22 ሰዎች መያዛቸውን የነገሩን አቶ ደሳለኝ ሰዎቹም ከህብረተሰቡ ጋር ሳይቀላቀሉ ተደርሶባቸው በሰመራ ለይቶ ማቆያ ውስጥ ይገኛሉ ብለዋል። ኮሚኒቲው ተጨማሪ ጥናት እንዲያከናውን አጥኚ ቡድን ወደ ድንበር አካባቢ ሊልክ መሆኑንም ተናግረዋል። አዲስ የሚከፈቱት ኬላዎች የኮሮና ቫይረስ ስርጭትን ለመቀነስ የሚኖራቸው ሚና ከፍተኛ እንደሆነም ተናግረዋል። ኬላዎቹ ሲከፈቱ ኢትዮጵያ ከጎረቤት ሀገራት ጋር በሚያዋስኑ ድንበሮች 17 ኬላዎች ይኖራታል ሲሉም ተናግረዋል። በኢትዮጵያ ባለፉት 24 ሰዓታት ውስጥ ሁለት ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታወቀ። በ24 ሰዓት ውስጥ በተደረገው 2650 የላቦራቶሪ ምርመራ ሁለት ሰዎች የኮሮና ቫይረስ እንደተገኘባቸው ነው የጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ባወጡት መግለጫ ያስታወቁት። በዚህም በኢትዮጵያ ቫይረሱ ምርመራ የተገኘባቸው ሰዎች ቁጥር 263 ደርሷል። ቫይረሱ በምርመራ የተገኘባቸው ሁሉም ወንድ ኢትዮጵያውያን ሲሆኑ እድሜያቸው 24 እና 33 ዓመት የሆኑ ናቸው። ቫይረሱ በምርመራ ከተገኘባቸው አንደኛው የትግራይ ክልል ነዋሪና የድንበር ተሻጋሪ አሽከርካሪ ሲሆን ሁለተኛው ከሶማሊያ ክልል ወይም ጅግጅጋ ለይቶ ማቆያ የተገኘ ነው። በሌላ በኩል በትላንትናው ዕለት ሁለት ሰዎች ከአዲስ አበባ ከበሽታ ያገገሙ ሲሆኑ በአጠቃላይ በኢትዮጵያ ከበሽታ ያገገሙ ሰዎች ቁጥር 108 መድረሱን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ገልጿል። በአማራና በቤንሻንጉል ጉሙዝ ክልል አዋሳኝ አካባቢዎች ተፈጥሮ በነበረው ችግር ምክንያት በጓንጓ ወረዳ ራንች መጠለያ ካምፕ ተጠልለው የነበሩ ተፈናቃዮች ወደ ነበሩበት ወደ ማንዱራ ወረዳ ተመልሰዋል።
ከቀያቸው ተፈናቅለው የነበሩ 853 የህብረተሰብ ክፍሎች ወደ ቀያቸው መመለሳቸውን የመተከል ዞን ኮሚኒኬሽን መምሪያ አስታውቋል። ወረዳው ተፈናቃዮች መደበኛ የእርሻ ስራዎች እንዲያከናውኑ አስፈላጊውን ድጋፍ እንደሚያደርግም ገልጿል። ተፈናቃዮችን ወደ ነበሩበት በማስመለሱ ሂደት የመከላከያ ሰራዊትን ጨምሮ የሁለቱ ክልሎች ከፍተኛ አመራሮችና የሀገር ሽማግሌዎችን በትኩረት እየሰሩም ይገኛሉ። በቀጠናው ሰላምን በማስፈን በሁለቱም ክልሎች በኩል ከቀያቸው ተፈናቅለው የሚገኙ ዜጎችን በአጭር ጊዜ ወደ ነበሩበት ለማስመለስ በመከላከያ ሰራዊት የሚመራ ኮማንድ ፖስት ተዘጋጅቷል። ዜናዎቹ እነዚህን ይመስላሉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።